ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ሰላም አድማጮች፣ ከፋና ሚዲያ ኮርፖሬሽን የንቃተ ህግ ዝግጅት መደመጡን ጀምሯል። ስለ ህግ ግንዛቤ የሚሰጡ የተለያዩ ርዕሰ ጉዳዮች ይደመጡበታል። በፋና ሚዲያ ኮርፖሬሽንና በኢፌድሪ ፍትህ ሚኒስቴር ትብብር ነው ወደ እናንተ የሚደርሰው። በዛሬው ቆይታችን የወንጀል ክስና ቅጣት ይርጋን የምንዳስስ ይሆናል። ባለሙያ ሰፋ ያለ ትንታኔ ይሰጥበታል። እንዲሁም የወንጀል ዜና ታደምጡበታላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ።
ዕድሜው 2 ዓመት ከ11 ወር የሆነውን ሕፃን አታለው በመውሰድ ከወላጆቹ ገንዘብ ለመቀበል እየተደራደሩ እያለ የተያዙ ተከሳሾች በጽኑ እስራት ተቀጡ። በአቃቢ ሕግ የክስ መዝገብ ላይ አንደኛ መርጌታ ምስጢሩ ይግዛው፣ ዘውዲቱ ገብሬ እና ሶስተኛ ብሩክ ቸኮል የተባሉ ተከሳሾች ጥቅምት 6 ቀን 2015 ዓ.ም ከቀኑ በግምት 10 ሰዓት ሲሆን በለሚ ኩራ ክፍለ ከተማ ወረዳ 10 አያት ጣዕመ ዳቦ ቤት አካባቢ ሁለተኛ ተከሳሽ በቤት ሰራተኝነት ተቀጥራ ስትሰራበት የነበረውን ቤት ለቃ ከሄደች በኋላ ሕፃን ጠልፈው ብር ለመቀበል ከአንደኛ ተከሳሽ ጋር በመስማማት ተመልሳ ለቃ ወደ ሄደችበት ቤት በመመለስና በቤት ሰራተኝነት ተቀጥራ ለመቀጠል በመስማማት ከምትሰራበት ቤት ዕድሜው 2 ዓመት ከ11 ወር የሆነውን ሕፃን ሳሙኤል ዮሐንስን ማስቲካ ልንገዛለት በማለት አታላ ይዘው ከቤት ከወጣች በኋላ በአካባቢው ይጠብቋት ከነበሩ አንደኛና ሶስተኛ ተከሳሾች ጋር በመገናኘት ሕፃኑን ይዘው ወደ ኦሮሚያ ክልል ኢጅሬ ወረዳ አዲስ ዓለም ከተማ ጨረታ ሰፈር በሚገኘው አንደኛ ተከሳሽ አስቀድሞ በተከራየው ቤት ወስደው ይደብቁታል። አንደኛ ተከሳሽ ለሕፃን ወላጆች ስልክ በመደወል 10 ሚሊዮን ብር ክፈሉና ልጁን ውሰዱት፣ አለበለዚያ እንሸጠዋለን፣ ኩላሊቱ ሱዳን ይፈለጋል፣ ጎንደር አዘዞ ተራራ ላይ ሄዳችሁ አስከሬኑን ውሰዱ በማለት ሁለተኛ ተከሳሽም ቶሎ ብሩን ክፈሉ፣ ልጁን መተማ ሊወስዱት ነው፣ እኔንም እጄን ቆርጦኛል በማለት ሶስተኛ ተከሳሽም የግል ተበዳይ ወላጅ አባት ጋር ስልክ በመደወል አስፈራርቶ ገንዘቡን ለመቀበል እየተደራደረ እያለ በመያዛቸው ምክንያት በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት በወንጀለኛ መቅጫ ሕግ 32 ንዑስ 1 ሀ 590 ንዑስ 1 ለና 2 ሰ መሰረት በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ወንጀል ችሎት ክስ ቀርቦባቸው ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሾች እንዲከላከሉ ብይን ተሰጥቶ የመከላከያ ማስረጃቸውን አቅርበው ያሰሙ ቢሆንም የቀረበባቸውን ማስረጃ መከላከል ባለመቻላቸው አቃቢ ሕግ ባቀረበው ክስ መሰረት የጥፋተኝነት ፍርድ በመስጠት አንደኛ ተከሳሽ በ7 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ በ6 ዓመት ጽኑ እስራትና እንዲሁም ሶስተኛ ተከሳሽ በ5 ዓመት ጽኑ እስራት እንዲቀጡ ሲል ወስኖባቸዋል። መረጃውን ያገኘነው ከኢፌዴሪ ፍትህ ሚኒስቴር የማህበራዊ ትስስር ገጽ ነው።
ይርጋ ማለት አንድ ሰው በጉዳዩ ላይ መብት ያለው ቢሆንም ይህንን መብቱን ለመጠየቅ የማይችልበትን ገደብ የሚመለከት ሲሆን ይህም በሕግ ተለይቶ ከተቀመጠው የጊዜ ገደብ በኋላ በአንድ ጉዳይ ክስ ለማቅረብ የሚከለከልበት የሕግ ጽንሰ ሀሳብ ነው። በወንጀል ጉዳዮች ላይ ተከሳሹ ባያነሳውም ዳኞች በይርጋ የታገደ የወንጀል ክስ ሲቀርብላቸው ማየት አይችሉም። ስለሆነም ክሱ በይርጋ ስለመታገዱና ክሱን ለመቀበል የማይገባ ስለመሆኑ ተከሳሽ ባያመለክትም አቃቤ ሕጉ ወይም ፍርድ ቤቱ በማናቸውም ጊዜ ማንሳት አለበት። ቅጣት ሳይፈጸም የይርጋው ጊዜ ካለፈ አጥፊው ራሱ ባያነሳውም እንኳ አስፈጻሚው አካል ሊያነሳው እንደሚገባ አንቀጽ 216(2) እና 223(2) ላይ ተገልጿል።
አበበ ጌታሁን እባላለሁኝ። በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቢ ህግ ነኝ። ይርጋ ስንል በአጠቃላይ በፍትሐ ብሔርም ሆነ በወንጀል ህግ ላይ የሚነሱ የመቃወሚያ ወይም ደግሞ አንድን መብት የሚታጣበት ወይም ደግሞ ግዴታ ቀሪ የሚሆንበት ሁኔታ ማለት ነው። ወይም ደግሞ በሌላ አገላለጽ ገደብ አንድ መብት ወይም ግዴታ የሚገደብበት ማለት ነው።
በወንጀል ሕግ ውስጥ የወንጀል ይርጋ በሁለት ይከፈላል። የክስ ይርጋና የቅጣት ይርጋ በመባል። የክስ ይርጋ አቃቤ ሕግም ሆነ የግል ተበዳይ ወይንም ወንጀል የተፈጸመበት ሰው ወንጀል ፈጽሟል በተባለው ሰው ላይ ክስ ሊያቀርቡ የሚችሉበትን የጊዜ ገደብ የሚያስቀምጥ ሲሆን ዝርዝር አሰራሩ በወንጀል ሕግ ከአንቀጽ 216 እስከ 222 ድረስ ተደንግጎ ይገኛል። በሌላ በኩል የቅጣት ይርጋ ከቅጣት አፈጻጸም ጋር የተያያዘ ነው። አንድ ሰው ጥፋተኛ ነው ተብሎ ቅጣት ከተወሰነበት በኋላ ቅጣቱ ሳይፈጸም ቢቀር በሕግ የተመለከተው ጊዜ ካለፈ ቅጣቱን የማስፈጸም መብት እንደሚቀየር የወንጀል ሕጉ አንቀጽ 223 ስር ተቀምጧል። እንዲሁም የዋነኛው ቅጣት የይርጋ ዘመን፣ የተጨማሪ ቅጣቶችና የጥንቃቄ እርምጃዎች መፈጸምንም ያስቀራል።
ከወንጀል ጋር በተገናኘ እንግዲህ ይርጋ ወንጀል ራሱ የተፈጸመ ወንጀልም እንዲሁም ደግሞ ቅጣትም በይርጋ የሚታገድበት ሁኔታ አለ። ነገር ግን ሁሉም የወንጀል አይነቶች በይርጋ ይታገዳሉ ማለት አይደለም። ምናልባት እንግዲህ መነሻ የሚሆነን የኢፌዴሪ ሕገ መንግስት በአንቀጽ 28 ላይ በተለይ የተቀመጡ የተዘረዘሩ ነገሮች አሉ። በምንም አይነት ሁኔታ ክስ ለማቅረብ ወይም ምርመራ ለማድረግ በምንም አይነት ሁኔታ ይርጋ የማያግዳቸው አንደኛው ሰው ዘር ማጥፋት ወንጀል ድርጊት፣ እንዲሁም ደግሞ በሰብአዊ መብት ላይ የሚፈጸሙ ወንጀሎች፣ ከባድ የሆኑ እንደዚህ ኢሰብአዊ የሆኑ ድብደባ፣ እነዚህ የመሳሰሉ ድርጊቶች በምንም አይነት መንገድ በይርጋ የማይታገዱ መሆናቸውን በኢፌዴሪ ሕገ መንግስት አንቀጽ 28 ላይ በግልጽ አስቀምጧል ማለት ነው። ስለዚህ እነዚህ ጉዳዮች ተፈጽመዋል ተብሎ ወይም ደግሞ ጊዜያቸው አልፏል፣ ይሄን ያህል ዓመት ሆኖታል፣ ይሄን ያህል ጊዜ ሆኖታል፣ ልከሰስ አይገባም የሚል መቃወሚያ ሊቀርብ አይችልም ማለት ነው። ስለዚህ በምንም አይነት መንገድ እነዚህ የማይገደቡ ወይም ደግሞ በይርጋ የማይታገዱ የወንጀል ድርጊቶች ናቸው።
በወንጀል ሕጉ መደበኛ የክስ ማቅረቢያ የይርጋ ዘመን ወንጀሎች የሚያስቀጡት የቅጣት አይነት ላይ በመመስረት ተቀምጠዋል። የወንጀል ሕጉ አንቀጽ 216 1 ስር እንደተደነገገው መደበኛ የክስ ማቅረቢያ የይርጋ ዘመን በወንጀል ተግባር ክስ የማቅረብ የይርጋ ዘመን የሚጸናባቸው ሁኔታዎች አሉ።
ይርጋ በዋናነት ጽንሰ መሰረቱ ምንድነው? በወንጀል የሚሆን በፍትሐ ብሔር ለምሳሌ በንብረትሽ ላይ የማዘዝ መብት ይኖርሻል። በዛ በንብረትሽ ላይ የማዘዝ መብት ኖሮሽ ነገር ግን ሌላ ሰው ይዞብሽ ያንን መብት ሳትጠቀሚ ዝም ብለሽ ቁጭ ብለሽ ከሆነ መብትሽን አንቺ በፈለግሽ ሰዓት እየተነሳሽ 20 ዓመት 30 ዓመት እንደዚህ እየቆየሽ እንትን እንዳትይ፣ ያ ሰው ደግሞ የያዘውም ንብረት ሊያፈስበት ይችላል። እንደዚህ አይነት ነገሮች እየሰጋና ከዛሬ ነገ ተቀማሁ የሚል አይነት በስጋት እንዳይኖር የሚያደርግ ነው። ወደ ወንጀሉ ስንመጣ ደግሞ የወንጀል ህግ እንግዲህ ወንጀል አንድ ሰው የወንጀል ድርጊት ፈጽሞ ምናልባት እንግዲህ በጣም ብዙ ምክንያቶች ሊኖሩ ይችላሉ የሚሸሽባቸው። በእርግጥ የሚመከረው ምንድነው? ወንጀል የፈጸመ ሰው ቢያንስ ተጸጽቶ ቀርቦ ታርሞ የተሻለ ዜጋ መሆን መቻል እንዳለበት ነው። አንዳንዱ ምናልባት ይሰጋና ሌላ አይነት ከባድ የሆነ ቅጣት ወይ ከባድ የሆነ እንደዚህ አይነት ነገሮች ቀላል ነገር ሰርቶ እየፈራ ሊኖር ይችላል። ስለዚህ ያ ሰው ሁልጊዜ እየደነገጠ ነው የሚኖረው። የጸጥታ አካላትን ባየ ቁጥር ይደነግጣል። ወንጀል የፈጸመበትን አካል ባየ ቁጥር ይደነግጣል። ስለዚህ የስጋት ኑሮ ነው የሚኖረው ብዙ ጊዜ ማለት ነው። ወንጀል ፈጻሚ በተለይ ቀርቦ ቅጣቱን ካልወሰደ፣ ቀርቦ ተገቢውን የሆነ የማረሚያ እንትኖችን ወስዶ ሳይቀጣ ቁጭ ያለ ሰው እየሰጋ ነው የሚኖረው። ስለዚህ ምንድነው የወንጀል ህጉ ደግሞ በቃ እንደዚህ አይነት ሰው በዚህን ያህል ጊዜ እየሰጋ መኖሩ በራሱ እንደ ቅጣት ይቆጠርለት ወይም ደግሞ በቃ እንደዚህ በሚል እሳቤ ገደቦች ወይም ደግሞ ይርጋን የተቀመጠበት ሁኔታ አለ ማለት ነው። ስለዚህ ይርጋ በራሱ ስናየው እንደ ማስተማሪያ በወንጀል ህግ ላይ ልክ አንድን ሰው የሚያስተምር ነው ወይም ደግሞ አንድ ሰው ተቀጣ ብለን ተቀጥቷል ወይ ታርሟል ወይ እንደዚህ ሆኗል ብለን ልንወስድበት የምንችል በዋናነት ሰዎች እድሜ ልካቸውን በስጋት እንዳይኖሩ እየደነበሩ እንዳይኖሩ ጥሩ እንትን እንዳይሉ የሚያደርግበት ሁኔታ ስለሆነ ይርጋ ለዛ ነው በይበልጥ የሚያስፈልገው ማለት ነው። እንግዲህ ይርጋ በተለይ በወንጀል ህጋችን ከክስ ጋር በተገናኘ ክስ የሚቀርብበትን የመጀመሪያው የግል አቤቱታ ክስ በሚቀርብበት ጊዜ በዋናነት ክስ ማቅረቢያ የ2 ወር ጊዜ ነው የሚሰጠው። በግል አቤቱታ ማለት ለምሳሌ ቀላል የሆኑ ስድብ፣ ዛቻ እንደዚህ የመሳሰሉ ነገሮች አሉ። በወንጀል ህጉ ላይ የግል አቤቱታ አቅራቢነት ወንጀል የተፈጸመ ከሆነ የግል አቤቱታ አቅራቢው ክስ አቅርቦ ምርመራ ይጣራል፣ ክስ ይመሰረታል ብሎ እንደሚያስቀምጠው እዛ ላይ ሲገልጽ እንደዚህ አይነት ድርጊት የፈጸመ በግል አቤቱታ የሚቀርብ ነው ብሎ ካስቀመጠ እንደዚህ አይነት ወንጀሎች በ2 ወር ውስጥ መቅረብ መቻል እንዳለባቸው የዚሁ በወንጀል ህጉ ላይ በተለይ በአንቀጽ 213 ላይ ተቀምጧል። ከዛ በተረፈ ግን ምናልባት በጣም ልዩ ሁኔታ ይህንን ለማድረግ በዚህ በ2 ወር ውስጥ ክሱን ላለማቅረብ አለመቻሉ ምናልባት በጣም እንትን የሚያደርገው ሁኔታ ልዩ ልዩ የሆነ የይርጋ ጊዜው ደግሞ 2 ዓመት ብሎ በወንጀል ህጉ ላይ ያስቀምጧል ማለት ነው። ከዛ ባለፈ ግን በጣም ፍጹም ይርጋ የምንለው ደግሞ አለ።
ሶስተኛው ፍጹም ይርጋ ስንል በተለይ በወንጀል በግል አቤቱታ አቅራቢነት ላይ ይርጋው 2 ዓመት ነው ማክሲመሙ፣ 2 ወር፣ ከዛ በልዩ ሁኔታ ደግሞ 2 ዓመት አለ። ከዛ የዚህ ግማሹን ያህል ካለፈ ፍጹም ይርጋ ይሆናል ማለት ነው። ያ ምንድነው? 2 ዓመት ከ6 ወር ወይም ደግሞ 3 ዓመት ካለፈው ፍጹም ይርጋ ነው። በምንም አይነት መንገድ ክስ ሊቀርብበት የማይችልበት ሁኔታ አስቀምጧል። ይሄ በግል አቤቱታ የወንጀል ድርጊት በተፈጸመ ጊዜ ወይ ደግሞ የግል አቤቱታ አቅራቢነት ወይም በግል አቤቱታ የሚፈጸሙ ወንጀሎችን በተመለከተ ማለት ነው። ሌላ በወንጀል ክስ አቅራቢነት የምንላቸው ደግሞ በወንጀል ሕጉ ላይ የተዘረዘሩ የወንጀል ክስ አቅራቢነት ማለት ማንኛውም ሰው ጠቁሞ፣ ማንኛውም ሰው ወንጀል ሲፈጸም ማንም ሰው ጠቁሞ ያን ወንጀል እንደዚህ አይነት ቦታ እየተፈጸመ ነው ተብሎ ፖሊስ እና ሌሎች የፍትህ አካላትም ቀርበው ምርመራውን አጣርተው የሚያጣሩት የወንጀል አይነት ማለት ነው። የወንጀል ድርጊት ማለት ነው። ይሄ በወንጀል ሕጉ ላይም እንዲሁም ደግሞ በተለያዩ የፕሮክላሜሽኖች ወይም ደግሞ አዋጆች ላይ የወንጀል ድርጊት ተብሎ የተደነገጉ ሕጎች በሙሉ እንደዚህ አይነት ወንጀሎች ሲፈጸሙ ይርጋቸው እስከምንድን ነው የሚለውን እንደዚሁ በወንጀል ሕጋችን በአንቀጽ 217 ላይ በዝርዝር አስቀምጦታል ማለት ነው። እዚህ ላይ ሲያስቀምጥ ምንድነው በቅጣት ነው ያስቀመጠው። በቅጣት መጠን ማለት የወንጀል ድርጊቱ ይሄን ያህል የሚያስቀጣ እንደዚህ የሚያስቀጣ ብሎ ያስቀመጠበት ሁኔታ አለ። ስለዚህ አንድ ባንድ ስንመለከት የመጀመሪያው የሞት ፍርድ ወይም ደግሞ በእድሜ ልክ ጽኑ እስራት የሚያስቀጣ ወንጀል የፈጸመ ማንኛውም ሰው 25 ዓመት ይርጋ የሚሆንበት ሁኔታ አለ ማለት ነው። ስለዚህ የሞት ቅጣት ወይም ደግሞ እድሜ ልክ ጽኑ እስራት የሚያስፈርድ ወንጀል የፈጸመ ሰው በ25 ዓመት ውስጥ ክስ ሊቀርብበት ይችላል። ከ25 ዓመት በኋላ ይርጋ ሊያግደው እንደሚችል በወንጀል ሕጉ ላይ ተቀምጧል ማለት ነው። እዚህ ላይ በደንብ ልናይ የምንችለው የወንጀል ድርጊቶቹ በልዩ የወንጀል ሕግ ላይ ይዘረዘራል። ይሄን ያህል ዓመት ያስቀጣል፣ ይሄን ያህል ዓመት የሚሉ ነገሮች አሉ። እነሱን መሰረት አድርጎ የሚቀመጥበት ማለት ነው። ሁለተኛው ደግሞ ከ10 ዓመት በላይ እስከ 25 ዓመት የሚችል ጽኑ እስራት የሚያስቀጣ፣ ከ10 ዓመት በላይ እስከ 25 ዓመት የሚደርስ ጽኑ እስራት የሚያስቀጣ የወንጀል ድርጊት የፈጸመ እንደዚሁ 20 ዓመት ነው ይርጋው ማለት ነው በ20 ዓመት ውስጥ። ስለዚህ ከ10 ዓመት እስከ 25 ዓመት የሚደርስ ጽኑ እስራት የወንጀል ድርጊት የፈጸመ ሰው የ20 ዓመት ይርጋ በ20 ዓመት ውስጥ ክስ ካልቀረበ ይርጋ እንደሚያግደው አስቀምጧል። ሌላው ከ5 ዓመት በላይ እስከ 10 ዓመት በሚደርስ የሚችል ጽኑ እስራት እንደዚህ የሚያስቀጣው ደግሞ 15 ዓመት አስቀምጧል። ከ5 ዓመት በማይበልጥ አሁን የሚያስቀጣ ወንጀል ደግሞ 10 ዓመት፣ 5 ዓመት የማይበልጥ የሚያስቀጣ፣ እንዲሁም በሌላ ከ1 ዓመት በላይ በቀላል እስራት የሚያስቀጣው ደግሞ 5 ዓመትና እስከ 1 ዓመት በቀላል እስራት የሚያስቀጡ ወይም ደግሞ በመቀጮ ብቻ የሚያስቀጡ ወንጀሎች 3 ዓመት ብሎ በወንጀል ሕጉ ላይ ያስቀምጣል ማለት ነው። ስለዚህ ስንመለከት እንትን ይርጋዎቹ ከ3 ዓመት እስከ 25 ዓመት የሚደርስ የይርጋ ጊዜ እንዳለ አስቀምጧል ማለት ነው። እንግዲህ ይርጋን ስናነሳ የተፈጸመው የወንጀል ድርጊት እንደዚህ በሆኑ ጊዜ 25 ዓመት 10 ዓመት ምናምን የሚያስቀጡትን እያለን ክሱ ሲቀርብ አቃቢ ሕግ ወይም ደግሞ ፍርድ ቤት ይህንን አይቶ የማያስከስስ ከሆነ የማያስቀጣ ከሆነ አያስቀጣም አያስከስስም ብሎ የሚዘጋበት ሁኔታ አለ ማለት ነው።
በወንጀል ሕጉ አንቀጽ 219 1 የይርጋ ዘመን የሚታሰበው የቅጣት ማክበጃ ወይም ማቅለያ ሁኔታዎች ግምት ውስጥ ሳይገቡ በወንጀል ሕግ ልዩ ክፍል የተደነገገውን ከፍተኛ ቅጣት መሰረት በማድረግ እንደሆነ ተቀምጧል። የተፈጸመ ወንጀል በተለዋጭ ወይም በተደራራቢ ተፈጻሚነት በሚኖራቸውም ቅጣቶች የሚያስቀጡ ሲሆን የይርጋ ዘመኑ የሚታሰበው ከሁሉም ከባድ ለሆነ ወንጀል በወንጀል ሕግ ልዩ ክፍል የተደነገገውን ከፍተኛ ቅጣት መሰረት በማድረግ ነው።
የይርጋ ዘመን የሚቆጠረው በወንጀል ሕጋችን የምርመራ ወይም ደግሞ አንድ ክስ አቤቱታ ከተጀመረ በኋላ ያ አቤቱታ ያ ክስ ከተቋረጠ በኋላ ነው ይርጋ የሚቀጥለው ማለት ነው። ለምሳሌ አንድ ሰው የስርቆት ወንጀል ተፈጽሞብኛል ብሎ ምርመራ ይደረግልኝ ብሎ አቀረበ። በዚህን ሰዓት ፖሊስ ምርመራውን አድርጎ ማስረጃ ባለማግኘት ወይ በሆነ ነገር ዝም ብሎ ምርመራውን ሳያከናውን የተወሰነ ነገር ተንቀሳቅሶ ቃል ተቀብሎ ቁጭ አድርጎት ሊሆን ይችላል። ስለዚህ ከዚህ ችለት ይሄ ዝም ብሎ ቁጭ አድርጎ እንትን ካለበት ጀምሮ ይቆጥራል ይርጋው ማለት ነው። ክስ አልተመሰረተብኝም ብሎ ክስ ካመሰረተበት ቀን ጀምሮ ያለውን ይርጋ ይቆጥራል ማለት ነው። ያንን ለምሳሌ ስርቆት እስከ 15 ዓመት የሚያስቀጣ አይነት ወይ እስከ 15 ዓመት ስንል እንግዲህ ከ10 ዓመት በላይ ማለት ነው። ስለዚህ ቢያንስ እስከ 15 ዓመት ድረስ ይሄ ወንጀል ካልተከሰከሰ ልክ በ17ኛው በ18ኛው ዓመት ክስ ቢቀርብበት ያንን ነው የዛሬ 15 ዓመት ነው ይሄ ድርጊት የተፈጸመው፣ ስርቆቱ የዛሬ 15 ዓመት ነው ሰረቅ የተባልኩት፣ አሁን ደግሞ already 17 ዓመት 16 ዓመት ሆኖታል። ስለዚህ ሊከሰስ አይገባም ብሎ ያቀርባል። እሱ ብቻ አይደለም፣ በነገራችን ላይ አቃቤ ሕግም ፍርድ ቤትም ክሱ ተመስርቶ ከሆነ በየትኛውም ሰዓት ላይ ይርጋ የሚያግደው መሆኑን ባረጋገጠ ጊዜ መዝጋት መቻል አለበት። አሁን አቃቢ ሕግ ሊያልፈው ይችላል። ፖሊስ ምርመራውን ቃሉ ሲቀበል ወይ ቀኑ እንደዚህ ሆኖ ሊመጣለት ይችላል። ምስክሮች ሲሰሙ ወይም ደግሞ የግል ተበዳይ ሲሰማ ይሄ እኮ ወንጀል የተፈጸመብኝ በዚህን ጊዜ ነው ብሎ ሲመሰክር ፍርድ ቤቱ ያንን ያይና ይህን ያህል ዓመት ሆኖታል፣ ስለዚህ በቃ አያስከስስም፣ መዝገቡ ተዘግቷል ብሎ የሚያሰናበት ይሄ ግዴታ ነው የፍርድ ቤቱ።
ስለዚህ የሚጀምረው ድርጊቱ ተፈጽሞ ምርመራ ከተጀመረበት ዕለት ጀምሮ ያለው ሁኔታ መቁጠር ይጀምራል ማለት ነው። የሚቋረጥበትም ሁኔታ አለ። በመሀል ለምሳሌ አሁን እንግዲህ በ10 ዓመት ውስጥ ይርጋ የሚታገድ አይነት ነገር የወንጀል ድርጊት ሆኖ በዚህ በ10 ዓመት ውስጥ ለምሳሌ በአምስተኛው ዓመት ላይ ተከሳሹ ጠፍቶ ወይም ደግሞ ምስክሮች ባለመገኘታቸው ይሄንን የወንጀል ምርመራውን ለማከናወን አልቻልኩም ብሎ ቁጭ ብሎ ልክ በስድስተኛ ዓመት ላይ የሆነ ተከሳሽ ተገኝቶ ተከሳሹ ለብርበራ ወይም ደግሞ ለመያዝ የፍርድ ቤት ማዘዣ ይጠይቃል። በዛ አግባብ የዛን ጊዜ ምን ይሆናል? እንትኑ ይቋረጣል፣ ይርጋው ማለት ነው። በመሀል ላይ ይርጋው ይቋረጥና ልክ ያንን ምርመራ ካደረገ በኋላ ከዛች በኋላ ነው እንደገና እንደ አዲስ ይርጋው የሚቆጥረው ማለት ነው። ታግዷል፣ ይታገዳል። ይርጋው እዛ ላይ ቀሪ ይሆናል። ከዛ በኋላ እንደገና እንደ አዲስ ምን ይላል? ይጀምራል ቆጠራውን። ስለዚህ ያቺ 5 ዓመት already በቃ ሞታለች። እንደገና እንደ አዲስ አንድ ተብሎ ነው የሚጀምረው ማለት። ልክ እንደዛ ነው የይርጋ አቆጣጠሩን። መጀመሪያ መሀል ላይ የሚያቋርጡ ነገሮች ይኖራሉ። ከሚያቋርጡ ሁኔታዎች ደግሞ ምርመራ ይሆናል። አንዱ ዋናው ምርመራ፣ እንደዚህ እንደዚህ የመሳሰሉ አንዳንዴ ረጃጅም ምርመራዎች የሚጠይቁ የወንጀል ድርጊቶች አሉ። ተያያዥነት ያላቸው ምርመራዎች ሊኖሩ ይችላሉ። እነዚህ ተከሳሽ ብዙ ጊዜ ላይገኝ ይችላል። የውጭ ዜጋ ውጭ ነዋሪ ሊሆን ይችላል፣ ላይገኝ ይችላል። ብዙ ጊዜ የተደበቀ ምናምን እየተባለ ዝም ሊባል ይችላል። የሆነ ሰዓት ላይ በሚገኝበት ሰዓት ላይ ይቋረጣል ማለት ነው። ስለዚህ በዚህ አይነት ሁኔታ ይርጋ የሚጀምረውን በዛ አግባብ ነው። ሊቋረጥ የሚችልበትን መንገድ ይሄ ነው ማለት ነው።
ፍጹም የሆነ የይርጋ ዘመን የሚባለው የትኛው ዘመን?
ፍጹም የይርጋ ጊዜ እንግዲህ የምንለው በዚሁ በወንጀል ሕጋችን በተለይ በአንቀጽ 217 የዘረዘርናቸው የይርጋ ጊዜዎች አሉ። ከ25 ዓመት እስከ 3 ዓመት ድረስ ማለት ነው። የወንጀል ድርጊቶች ወይም ደግሞ ቅጣቶቹ የተለያዩ ሆነው፣ ስለዚህ ፍጹም ይርጋ ስንል ምንድነው? የነዚህን እጠፌታ ማለት ነው። በምንም አይነት መንገድ በሞት ወይም በእድሜ ልክ የሚያስቀጣ የወንጀል ድርጊት የፈጸመ ሰው ካለ በ25 ዓመት ውስጥ ክሱ ሊቀርብ ይገባል ወይም ደግሞ ሊከሰስ ይገባል። ከዛ ካለፈ ክስ አይቀርብም ብለናል። ነገር ግን ክሱ ያልቀረበበት ምክንያት በቂ የሆነ በጣም አሳማኝና እንትን ከሆነ ይሄንን ከ25 ዓመት በኋላ ሊቀጥል እንደሚችል የሚያሳይ ነው። እጥፍ ነው የሚለው። ያ ማለት የ25 ዓመቱ ስንት ዓመት ይሆናል? 50 ዓመት ማለት ነው። 20 ዓመት የተባለው ይርጋ 40 ዓመት፣ 15 ዓመት የተባለው 30 ዓመት፣ 10 ዓመት የሆነው 20፣ 5፣ 10፣ 3ቱ 6 ዓመት እንደዚህ እያለ ነው የሚያስቀምጠው። ስለዚህ እጠፌታው ሲሆን ፍጹም ይርጋ በምንም አይነት መንገድ አንድ ወንጀል ተፈጽሞ በሞት ወይም በእድሜ ልክ የሚያስቀጣ ወንጀል ተፈጽሞ ከ50 ዓመት በኋላ በምንም አይነት መንገድ በምንም አይነት ምክንያት ክስ ሊቀርብበት እንደማይችል ያስቀመጠበት ነው። በልዩ ሁኔታ ከ25 ዓመት በላይ በሆነ ወይም 30 ዓመት ሆኖት ክስ ሊቀርብበት የሚችለው probability ዎች ወይም ደግሞ እንትኖች ሊኖሩ ይችላሉ ማለት ነው። ስለዚህ ፍጹም ይርጋ ግን የምንለው ይህን እጠፌታውን የሆነ እድሜ ከሆነ በምንም አይነት ሁኔታ ክስ ሊቀርብ ሊንቀሳቀስ የማይችልበት ሁኔታ ነው ያለው ማለት ነው።
በወንጀል ሕጉ አንቀጽ 221 የይርጋ ዘመን መቋረጥ ከወንጀሉ ወይም ከወንጀለኞቹ ጋር በተያያዘ ሁኔታ ምርመራ እንዲካሄድ፣ ብርበራ እንዲደረግ፣ መጥሪያ እንዲሰጥ ወይም ክስ እንዲቀርብ የሚሰጥ ትዕዛዝ፣ የሚፈጸም ድርጊት ወይም የሚሰጥ ውሳኔ የይርጋ ዘመኑን መቆጠር ያቋርጣል። የይርጋ ዘመን በተቋረጠ ቁጥር እንደገና እንደ አዲስ መቆጠር ይጀምራል። የይርጋ ዘመኑ መቋረጥ ፍጹም የሆነ ውጤት አለው። በወንጀሉ ተካፋይ መሆናቸው ለታወቀውም ሆነ ላልታወቀ ሁሉ መቋረጡ ይጸናባቸዋል። ይህ ማለት የወንጀል ተካፋይ መሆናቸው ወንጀሉ በተከሰተበት ጊዜ ያልታወቁ ሰዎች ያኔ ባለመታወቃቸው ምክንያት የይርጋ መቋረጥን ተከትሎ ሊኖር የሚችል ልዩነት እንደሌለ መረዳት ይቻላል።
ሌላው በወንጀል ሕጋችን በተለይ በአንቀጽ 217 ጀምሮ ያሉትን ክስ የማቅረቢያ ወይም ደግሞ አቤቱታ የማቅረቢያ ጊዜዎች የወንጀል ድርጊቶች የሚቋረጥባቸውን ሁኔታ ነው። ቅጣትን በተመለከተም በተመሳሳይ መንገድ እዚህ ላይ ይርጋለሁ። ቅጣት እንግዲህ አንድ ሰው የወንጀል ድርጊት ፈጽሟል ተብሎ ክስ ተመስርቶበት በፍርድ ቤት ማስረጃዎች ቀርበው everything እንትን ከተባለ በኋላ ጥፋተኛ ነህ ተብሎ ይወሰንበታል። ስለዚህ ይሄ ውሳኔ ከተወሰነ በኋላ አንዳንዴ ተከሳሾች አሁን በሌሉበት ክስ ሊመሰረት ውሳኔ ሊሰጥ የሚችልበት ሁኔታ አለ። የመጀመሪያው ምንድነው? አንድ ሰው የወንጀል ድርጊት ፈጽሞ በሌለበት ክስ ሊመሰረት የሚችል ከ12 ዓመት በላይ የሚያስቀጣ የወንጀል ድርጊት ፈጽሞ ከሆነ ያ ተከሳሽ ባይኖርም በቂ ማስረጃዎች ካሉ ያንን ፍርድ ቤቱ አይቶ ውሳኔ ሊሰጥ ይችላል። በሁለተኛ ደረጃ ደግሞ ምንድነው? ብዙ ጊዜ ተከሳሾች ክስ ይቀርቡና ክርክር ያከናውኑና የአቃቢ ሕግም ምስክርን ከተሰማ በኋላ ጥፋተኛ ከተባሉ በኋላ ከዛ መከላከያ ምናምን ወይ ያቀርባሉ። አንዳንዶቹ ልክ ጥፋተኛ ሆነው ተከራክረው ምናምን በቃ እኛ ጥፋተኛ ነን ይሄን ነገር ማስተባበል አልችልም ብሎ ሲያስብ ይጠፋል። በቀጣይ ቀጠሮ ሳይቀርብ ይቀራል። በዚህን ጊዜም አነስተኛ ወንጀል ቢሆንም ከ12 ዓመት በታች የሚያስቀጣ የወንጀል ድርጊት ቢሆንም የአቃቢ ሕግ ምስክር ተሰምቶ ምን ተብሎ እዛ ላይ እሱ የማስተባበያ መብቶቹን ተጠቅሞ በተለይ በክርክር ሂደት ላይ የሚጠይቃቸው ጥያቄዎች አሉ።
ምስክሮችን እሱ ነፃ እንዲሆን ወይም ደግሞ ወንጀሉን አልፈጸምኩም ብሎ ካመነ እዛ ላይ ያለውን ምስክሮችን የሚጠይቅበት ሁኔታ አለ። ሲጠይቅ መስቀለኛ፣ ሌላ እንደዚህ የምንላቸው ማውጣጫ መብቶች አሉ ለተከሳሽ የተሰጡ ለሁለቱም ተከራካሪ ወገኖች ማለት ነው። ያንን መብት ተጠቅሞ ጥፋተኛ ከተባለ በኋላ መከላከያ አቅርብ ሲባል ከጠፋ እንደዚሁ በሌለበት ውሳኔ ሊሰጥ ይችላል ማለት ነው። ሌላው ደግሞ ቅጣት ከተሰጠ በኋላ አንዳንድ ሰው ምናልባት ወይ በልዩ ሁኔታ ባልታወቀ ሁኔታ ማረሚያ ቤት ሳይሄድ ሊያመልጥ ይችላል። ስለዚህ እነዚህ ሁኔታዎች በነበሩ ጊዜ ቅጣቱ ከተወሰነ በኋላ እስከ ምን ያህል ነው የሚለውን በወንጀል ሕጉ በተለይ በ224 ላይ አስቀምጧል ማለት ነው። ስለዚህ በሞት ፍርድ ወይም ደግሞ በእድሜ ልክ ጽኑ እስራት የሚያስቀጣ ከሆነ 30 ዓመት። አሁን አንድ ሰው በእድሜ ልክ ተቀጥቷል ወይም ደግሞ በሞት የተቀጣ ሰው የፍርድ የተቀጣ ሰው ይህንን ቅጣት ሳይፈጽም ጠፍቶ ከሆነ በተለያዩ መንገዶች ሊሆን ይችላል፣ ቅድም ባልኩሽ ምክንያቶችም ሊሆን ይችላል። ጠፍቶ ከሆነ ለ30 ዓመት ሳይቀጣ ቆርቶ ከሆነ 30 ዓመት ካለፈው ይርጋ ሊያነሳ ይችላል። ቅጣት በሚመጣበት ጊዜ ቅጣቱ ከተፈጸመብኝ 30 ዓመት ስለሞላው 30 ዓመት ስላለፈው ልታሰር አይገባም ብሎ እንደ መቃወሚያ ሊያቀርብ ይችላል። በተመሳሳይ መንገድ ይህንን የሚያስፈጽሙ የፍትህ አካላትና አስተዳደር መስሪያ ቤቶችም ይህንን ጥያቄ ይህንን ሰው ሲያስሩ ይህንን ሰው ወደ እንትን ሲወስዱ ቅጣቱ ከተወሰነ 30 ዓመት ካለፈው ራሳቸው ነው 30 ዓመት አልፎታል ብለው ማስቀረት መቻል አለባቸው ማለት ነው። በሁለተኛ ደረጃ ደግሞ ከ10 ዓመት በላይ ሲሆን ደግሞ እንደዚሁ ጽኑ እስራት የሚያስቀጣ ቅጣት ተቀጥቶ ከሆነ 20 ዓመት ማለት ነው ከ10 ዓመት። ሌላው ከአንድ ዓመት በላይ ጽኑ እስራት የሚያስቀጣ ከሆነ እንዲሁ ደግሞ 10 ዓመትና ለማንኛውም ሌላ ቅጣት ወይም ደግሞ ጥንቃቄ እርምጃዎች ደግሞ 5 ዓመት ይርጋን አስቀምጧል። ስለዚህ 30፣ 20፣ 10 እና 5 ዓመት ብሎ ነው ያስቀመጠው እዚህ ላይ። እንደዚሁ በተመሳሳይ እንግዲህ ቅጣትን በተመለከተ ፍጹም ይርጋም እንደዚሁ በተመሳሳይ አለ። ፍጹም ይርጋ ደግሞ ስንል ምንድነው? እጠፌታውን ሳይሆን at least ግማሹን ያህል ብቻ ነው ሊሆን የሚችል። ያ ማለት 30 ዓመት ከሆነ የ35 ግማሽ 15 አለ ሲደመር 45 ይሆናል ማለት ነው። ልክ ይሄ ከሆነ ፍጹም ይርጋ በምንም አይነት መንገድ ላይጠይቅ ይችላል። አሁን ለምሳሌ አንዳንድ ሰዎች ምክንያት ይኖራል ቅጣቱን ላለመቀጣት በሰዎቹ ብቻ ወይም እንትን ሆኖ ወይም አለመቻል ማለት ያንን ሰው እየታወቀ ያለበት ይታወቃል ያለበት እንትን ይባላል፣ ግን በምንም አይነት መንገድ ያንን ለማድረግ የማይቻልበት ለማሰር የማይቻልበት condition ላይ ካለ ያ ምናልባት እንደ ይርጋን በተወሰነ ደረጃ ሊያራዝመው የሚችልባቸው ምክንያቶች ይሆናሉ ማለት ነው። ስለዚህ ቅጣትም በዚህ አይነት ሁኔታ ፍጹም ይርጋው እንደዚሁ እንደተቀመጠ ነው ማለት ነው።
አድማጮች፣ ለዛሬው ያሰናዳነው የንቃተ ሕግ ዝግጅታችን ይህንን ይመስል ነበር። ፕሮግራሙ በፋና ሚዲያ ኮርፖሬሽንና በኢፌድሪ ፍትህ ሚኒስቴር ትብብር ነው ወደ እናንተ የሚደርሰው። ትህትና ካሳሁን ፕሮግራሙን አዘጋጅቼ ያቀረብኩላችሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት።
ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።